ሰላም ሰላም ውድ የዩቲዩብ ተከታታዮቼ፣ በያላችሁበት ሰላም ክርስቶስ ይብዛላችሁ። ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን። ውድ ጓደኞቼ ከጎኔ ሆናችሁ like፣ comment፣ subscribe ስለምታደርጉኝ አመሰግናለሁ በእግዚአብሔር ስም። አሁንም እርዳታችሁ ያስፈልገኛል። ቪዲዮ በምለቅ ሰዓት ቪዲዮቼ ማስታወቂያ ሳታሳልፉ እዩልኝ። ምክንያቱም አንድ YouTuber አዲስ ከሆነ ለምሳሌ ለመመዝገብ ሁሉን ነገር ለመጨረስ $70 መስራት አለበት። ያን ደግሞ እናንተ ስታዩልኝ ነው እና ልሰራ የምችለው። እንደነገርኳችሁ ዩቱብን ለመልካም ነገር ነው የምጠቀመው። እግዚአብሔር ፈቅዶልኝና ወዶልኝ ጥሩ ተከታይ ካገኘሁኝ ወደፊት ጥሩ ስራ አስቤበታለሁ፣ መንፈሳዊ ነገሮች ማለት ነው። ኢትዮጵያም ከገባ በኋላ ማለት ነው። እና subscribe አስደርጉ ጓደኞቻችሁ፣ እናንተም አድርጉኝ። ዛሬ ይዤላችሁ የመጣሁት ብዙ እህቶች፣ ሙስሊም እህቶች ሳይቀሩ የሚጠይቁትን ጥያቄ ነው። ጓደኞቼ፣ ዛሬ እንደነገርኳችሁ ሙስሊም እህቶችም ይጠይቃሉ ይህን ጥያቄ በ comment፣ አንዳንድ ክርስቲያኖችም ደግሞ አለባበሳቸውን በተመለከተ ልነግራቸው እፈልጋለሁ ማለት ነው። እኔ ከራሴ ያመጣሁት አይደለም፣ ከትላላቅ አባቶቼና ከትላላቅ እህቶቼ ጸጋው ከበዛላቸው የተማርኩት እንዲሁም ደግሞ ከመጽሐፍ ቅዱስ ላይ የተገኘውን ነው ይዤላችሁ የመጣሁት ማለት ነው። ስለ አለባበስ ብዙ ጊዜ አንዳንድ እህቶች ክርስቲያኖች መስቀል አድርገው አጭር ለብሰው ሰውነታቸው ከፊል ሰውነታቸው እየታየ መስቀል አድርገው ይጨፍራሉ። እነዛ ልጆች ልክ ናቸው ወይ፣ በኦርቶዶክስ አስተምህሮ ይፈቀዳሉ የሚለውን በዝርዝር አብረን የምናየው ይሆናል ማለት ነው። እና በመጀመሪያ አንድ ሰው ጥፋት አጠፋ ማለት ወይም ደግሞ እኔ አሁን ኦርቶዶክስ ተዋህዶ ነኝ፣ ራቁቴ ልብስ በአግባብ ሳለብስ ብመጣ social media ላይ ያ ነገር የሚወክለው እኔን ነው እንጂ ሙሉ ኦርቶዶክስ ተዋህዶን ልጆች ወይም ደግሞ ቤተክርስቲያኑን አይወክላትም ማለት ነው። አንድ ሰው ጥፋት ያለባችሁ ይሄንን ነው። እኔ ነኝ ጥፋተኛ። ለምሳሌ እኔ ኦርቶዶክስ ተዋህዶ እምነት የማይፈቅድ ነገር ካረኩኝ እኔ ራሴ ነኝ ኃጢአተኛው፣ እኔ ራሴ ነኝ እንጂ ወይም የመምህር አባቶች አይደለም፣ ወይም ደግሞ ኦርቶዶክስ ተዋህዶ አስተምሮ አይደለም፣ ወይም ደግሞ ሌሎችን አያካትትም። ይህ መልስ ለማን ነው? ለሙስሊም እህቶች ወይም ደግሞ ከኦርቶዶክስ ተዋህዶ እምነት ውጭ ላላችሁ እህቶች። ለምን አንድ ክርስቲያን ጥፋት ሲያጠፋ ስታዩ ሁሉንም አትውቀሱ። በእርግጥ ኦርቶዶክስ ተዋህዶ በዓለም ሁሉ አንድ ነን። ነገር ግን አንድ የምንሆነው መልካም ስራ ስንሰራ እንጂ በጥፋት አንተባበራቸውም። ኦርቶዶክስ ተዋህዶ ማታስተምረውን ነገር እነዛ ሰዎች የሚያደርጉ ከሆኑ በሃይማኖት ብንመስልም በተግባር ግን እንለያያለንና በአንድ ላይ መውቀስ የለባችሁም። ማታውቁትም መጠየቅ መብታችሁ ነው። ግን እናንተ እንዲህ እየጨፈራችሁ ምናምን ማለት አይፈቀድም። ልክ አሁን አንዳንድ እህቶች በስነ ስርዓት ጥያቄ እንደጠየቁኝ በኦርቶዶክስ ተዋህዶ ዘንድ አጭር መልበስ ይፈቀዳል ወይ፣ ጸጉር ገልጦ መውጣት ይፈቀዳል ወይ ብላችሁ ብዙ ጊዜ ጠይቃችሁኛል። ስለዚህ ዛሬ ጠቅልላ አድርጌ በአንድ ቪዲዮ ብመልሰውስ በዩቱብ ሁሉም ያየዋል ብዬ ይዤ ተዋህዶ አስተምህሮ ውስጥ ምን አይነት አለባበስ ይፈቀዳል የሚለው አሁን ልነግራችሁ ነው ማለት ነው። ኦርቶዶክስ ተዋህዶ በፍጹም ሱሪ አትፈቅድም። በፍጹም አጭር ቀሚስ አትፈቅድም። በፍጹም ሰውነታችን ሊያሳይ የሚችል ልብስ አትፈቅድም። በፍጹም ማለት በቤተ ክርስቲያናችን የተከለከለ ነው። ይህንንም ሁላችን እናውቃለን። ነገር ግን በወጣትነት ዘመናችን፣ የወጣትነት ዘመን ከአሁን በፊት ቪዲዮ እንደሰራሁት እሳትነት የተቀላቀለበት ስለሆነ ከነፍሳችን ይልቅ ለስጋችን ስለምናደላ፣ ከእግዚአብሔር ይልቅ የራሳችንን ስሜት ስለምናዳምጥ ነው እንጂ ማንም ኦርቶዶክስ ተዋህዶ ይሄን አያውቅም ብዬ አላምንም። ምክንያቱም አባቶች አስተምረውናል፣ መጽሐፍ ቅዱስ ተጽፎልናል። ስለማላቅ ነው የሚል ነገር ከኃጢአት አያድነንም። ምክንያቱም እንድናውቅ አባቶች ተቀምጠውልናል፣ መጽሐፍ ቅዱስ ተቀምጦልናል። ስለዚህ ይህ ደግሞ ፈተና ነው የሚሆነው። እኛ አጭር ለብሰን የሚያጣብቅ ለብሰን በወጣን ቁጥር ወንድሞቻችን ይፈተናሉ። ወንድሞቻችን ደግሞ ወደ ሴት አይቶ የተመኘ አመነዘረ የተባለውን እንዲህ የተመኘ አመነዘረ የሚለውን ቃል እኛ ያ ኃጢአት በእነሱ ላይ እንዲፈጸም እያደረግናቸው ነው። ምክንያቱም እኛ አለባበሳችንን ካላስተካክለን ወንድ ልጅ ደግሞ ባየው ነገር ይማረካል። ገባችሁ አይደል? ከአዳምና ከሔዋን ያገኘ ነው። ሔዋን በመስማት ስትማረክ፣ አዳም ደግሞ በማየት ነው የሚማረከው። ዕፀ በለስን ሲበሉ ሔዋን ከሰይጣን ቃል ሰምታ የሰማይና የምድር ንግስት ሆይ ሲላል ልቧ ቅልጥ አለና የፈጣሪን ቃል ረሳችሁ። አዳም ደግሞ ያችን ዕፀ በለስ ቀንጥሳ ስታሳዩ በጣም ስለምታምር በማየት ተማረከ። ስለዚህ ወንዶች በማየት ስለሚማረኩ እኛ አለባበሳችንን ማስተካከል አለብን። ሲቀጥል ደግሞ የሴት ልጅ ገላ ክብር ነው። እግዚአብሔር የሴት ልጅ ገላ ከእንቁ ይበልጣል ይላል። ስለዚህ እግዚአብሔር አክብሮ የፈጠረንን ገላችንን የሰጠንን እኛ ልናከብረው ይገባል። የእኛ ሰውነት የእግዚአብሔር ቤተ መቅደስ ነው። ቤተ መቅደስ ግዴታ ቤተ ክርስቲያን ብቻ አይደለም። የሰው ልጅ እኮ የእግዚአብሔር ቤተ መቅደስ ነው። እግዚአብሔር የሰጠን ለመንፈስ ቅዱስ ማደሪያ ብሎ የሰጠንን ቤተ መቅደስ።
ሰው ልጅ ገላ ቤተ መቅደስ ነው። ይህም ቤተ መቅደስ እኛ እግዚአብሔር በክብር የሰጠንን በክብር ልንይዘው ይገባል። Even እኮ መላእክቶች ጠባቂዎች አሉን አይደለ? የቀን የብቻ የማታ የብቻ መላእክቶች አሉ። እነዛ መላእክት እኛም በስነ ስርዓት ሊጠብቁን የሚችሉት እኛ ንጹህን ስንሆን እንደ እግዚአብሔር ቃል ስንኖር ነው። ስለዚህ አለባበስ እንዳትሳሳቱ። ሌሎችም ወገኖቼ ከክርስቲያን ከኦርቶዶክስ ተዋሕዶ ውጭ ያላችሁ፣ እኛ አንዳንድ ልጆች አጭር ሲለብሱ፣ ሱሪ ሲለብሱ፣ ሲጨፍሩ የኦርቶዶክስ ተዋሕዶ አስተምሮ እንዳይመስላችሁ። ነገር ግን የሰው ልጅ ፍጹም እስካልሆነ ድረስ ጥፋት ያጠፋል፣ ስህተት ያሰራል። ያ ሰው ስህተቱ የራሱን በቃ ራሱን የቻለ ስህተት ነው እንጂ የኦርቶዶክስ አስተምሮ ወይም ደግሞ ኦርቶዶክሳውያንን አይወክልም ማለት ነው። ማወቅ አለባቸው። ስለዚህ ሱሪ አይፈቅድም፣ አጭር ቀሚስ አይፈቅድም፣ ጥብቅ ያለ ልብስ አይፈቅድም። ነገር ግን ኒቃም ባናደርግ ኃጢአት አይደለም። ኒቃም አሁን ማድረግ አይጠበቅብንም እኛ ኦርቶዶክሳውያን ማለት ነው። ነገር ግን እስከዚህ መልበስ አለብን፣ እስከዚህም ብንለብስ ኃጢአት አይደለም። ነገር ኒቃም መልበስ አይጠበቅብንም እንጂ ሰውነታችንን ማሳየት የለብንም። ኦርቶዶክሳዊ አለባበስ እናንተ እንደምታስቡት ወይም ደግሞ ሌሎች እህቶች ሳያውቁም እያወቁም በድፍረት ኃጢአት ተጨማልቀው የሚኖሩ አሉ። ዝም ብለው የእግዚአብሔርን ቃል እያወቁ ነገር ግን አለባበሳቸውን የማያስተካክሉ እህቶች አሉ ማለት ነው። እነዛን እያያችሁ የኦርቶዶክስ አስተማሮ አይምሰላችሁ። ሌላው ደግሞ ያነሳችሁ ጥያቄ ጸጉራችሁን መግለጥ በኦርቶዶክስ ተዋሕዶ ዘንድ ይፈቀዳል ብላችሁኛል። እዚህ ጋር ሁለት አይነት መልስ ነው የምሰጣችሁ። ሴት ልጅ ቤተ ክርስቲያን ስትሄድ ጸጉሯን በፍጹም መግለጽ የለባትም። ማንም ሴት ቤተ ክርስቲያን ጸጉሯን ገልጣ ከሄደች እቺ በቃ የእውነት ነው የምላችሁ ትልቅ ኃጢአት ሰርታለች። ምክንያቱም እግዚአብሔር በጸሎት ሰዓትና ቤተ ክርስቲያን በሚካሄድበት ሰዓት ሴት ልጅ ጸጉሯን መሸፈን ግድ ነው። መዝሙር ስትዘምር ጸጉሯን መሸፈን አለባት። ቤተክርስቲያን ስትሄድ ጸጉሯን መሸፈን አለባት። ጸሎት ቦታ ስትቆም ጸጉሯን መሸፈን አለባት። በእርግጥ እንጂ ሴት ልጅ ጸሎት በምታደርግበት ሰዓት እንደነገርኳችሁ ጸጉሯን መሸፈን አለባት። ቤተክርስቲያን ስትሄድ ጸጉሯን መሸፈን አለባት። መዝሙር ስትዘምርም ጸጉሯን መሸፈን አለባት። ነገር ግን የተለያየ ቦታዎች ለምሳሌ ሰርግ ቦታ ስትሄድ፣ የተለያየ ዓለማዊ ቦታዎች ስትሄድ ጸጉሯን እንደዚህ ማንጨባረር አይፈቀድም። እንደዚህ ያልሆነ ስሬት ያልሆነ act ማድረግ አይፈቀድላትም እንጂ በስነ ስርዓት ተሰርታ ጸጉሯን ገልጣ የትም ቦታ ብትሄድ ይሄ ኃጢአት አይደለም ለኛ። ኃጢአቱ ጸሎት ፊት ስንቆምና ቤተክርስቲያን ስንሄድ መዝሙር በቃ መንፈሳዊ ነገሮች መጽሐፍ ቅዱስ ምናምን ስናነሳ ጸጉራችንን መሸፈን አለብን እንጂ የተለያዩ የግል ቦታዎች ስንሄድ ጸጉራችንን ባንሸፍን ኃጢአት አይደለም፣ ሸፍኑም አንባልም። ምክንያቱም ግን አሰራራችንን ማሳመር አለብን። እንደዚህ የቆመ style፣ ወደዚህ የተደፋ style፣ የሆነ ለየት ያለ style አይፈቀድልንም፣ ኃጢአት ነው። ነገር ግን ጸጉሯን በስነ ስርዓት ተሰርታ ገልጣ መሄድ ትችላለች፣ ከጸሎትና ከቤተ ክርስቲያን ውጭ ማለት ነው። ጓደኞቼ ዛሬ ይዤላችሁ የመጣሁት ስለ ኦርቶዶክሳዊ አለባበስና ስለ ጸጉር የጠየቃችሁ ጥያቄ ይሄ ነው። እንደነገርኳችሁ ጸጉር ጸሎት ፊትና ቤተ ክርስቲያን መንፈሳዊ ነገሮች ስታደርግ ጸጉር መሸፈን አለባት ሴት ልጅ። አለባበስ ደግሞ ሱሪ፣ አጭር ቀሚስና ከሰውነት የሚጣበቅ ልብስ አይፈቀድም፣ በጣም ኃጢአት ነው። ለዚህም የመጽሐፍ ቅዱስ ጥቅስ ተፈለጋችሁ ለብቻ ብዙ ጥቅሶች ይዤላችሁ እመጣለሁ ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ይሄን ይመስላል። ቪዲዮ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ድጋፋችሁ ያስፈልገኛል። እንደነገርኳችሁ በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። እነዚህን የመሳሰሉ ጥያቄዎች ካሏችሁ comment ላይ አስቀምጡ። እኔ ካወቅኩኝ፣ እኔ ካላወቅኩ ከአባቶች፣ ከእህቶች፣ ከወንድሞች ጠይቄ ለእናንተ ይዤ ለመምጣት ዝግጁ ነኝ። እወዳችኋለሁ፣ አከብራችኋለሁ። ደግሞ ከጎን የሆናችሁ ስለምታበረታቱ በእውነት ቃል ያጥረኛል። በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። በሃይማኖታችን ንጽና። ኦርቶዶክስ ተዋሕዶ ለዘላለም ትኑር። በርቱልኝ። በያላችሁበት የክርስቶስ ሰላም ብዝት ብዝዝት ይበልልኝ። ቻው።